ምን ምን አደረክባት?
በጣም ብዙ ነገር ነው ያደረግኳት።
ምን ምን?
ከልጅነቷ ጀምሮ በፀጉሯ በኩል ነው የመጣ ነው። ከዛ ጸጉሯን እንዲህ አጭር አደረግ ነው። ከዛ በበሽታዋን በኩል መጣንባት።
ምን አይነት
በእናቷ አያት የሚጥል በሽታ በእናቷ አያት በኩል መጣንባት።
እሺ።
ስናስቃየን ኖረናል። በማህፀኗ በኩል መጣንባት።
እሺ፣ በማህፀን መጣችሁ፣ ጸጉሯን አሳጠራችሁ።
አዎ፣ አዎ።
እሺ፣
ጸጉሯ በጣም ትልቅ ነበር። አንዷ ነች ጸጉሯን ሊየው ብላን የሰው አይን ሆነ አባት እንደዚህ ያደረገቻት።
አሃ፣ ጸጉሯንም ወሰዳችሁ፣ ማህፀኗንም ወሰዳችሁ።
አዎ። ማህፀኗንም እሷና ጓደኛዋ እንዳይወልዱ ልጅ ይፈልጋሉ እንዳይወልዱ፣ እሷም ትፈልጋለች እንዳትወልድ።
ያችኛዋንም እንደዛ አደረግ፣ እሷንም እንደዛ አደረግ።
2 ዓመት ሙሉ እንዳታረግዝ አድርገናታል። ይችኛዋ
ማህፀኗን ይዘዋል። እሷን ብቻ ሳይሆን የእሷንም ጓደኛ ዛሬ በጌታ በኢየሱስ ስም አንድ ሰው እንደዚህ ይሆናል። የሆነ ሰው ይሆናል። የሆነ ነገርህን ልክ እንደዚህ እየለፈለፈ ዛሬ ያንተንም ለቆ ይሄዳል። ስለዚህ አሁን ዓላማ ምንድን ነው?
ከዛ ለማሳበድ ነበር አላማችን። በጣም ብዙ ቀን ታነቂ ታነቂ እንላት ነበር። እሷ ግን ይህንን ሃይማኖት ይዛ አልለቅም አለች።
እሺ።
በቅርቡ ተጓደኛዋ ጋር ተጣልታ እሱን ምክንያት አድርገን ኪኒኒ አስዋጥናት።
እሺ።
ራሷን እንድታጠፋ ነበር፣ ግን አልተሳካልን።
እና አልተሳካላችሁም?
አዎ አልተሳካልንም።
ለምን ያልተሳካላችሁ?
ኪኒኒ ሳትውጥ በፊት መኪና ውስጥ እንድትገባ ግቢ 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 እንላታለን። እናትና አባቷንም ረጂ ረጂ እንላት ነበር። እሱንም አልተሳካ አዎ እሱንም አዎ እሱንም እሱንም አልተሳካልንም።
እናትና አባት ምን በይ ረጂ ረጂ ሙከራ አድርጋችሁ ነበረ? አሃ፣ ለማረድ ቢላ ይዛችሁ ልታርዱ
አዎ። ከዛ ራስሽንም ረጂ ማለት ጀምራ አልተሳካልንም። ይሄንን ሃይማኖት ይዤ አልለቅም ትላለች።
እሷንም ልታርድ ነበረ? እሷንም ልታርድ ነበር?
አዎ።
እናትና አባቷንም
እናትና አባቷንም በተኙበት ረጂ ረጂ እንላት ነበር።
እሺ።
እና ታነቂ ታነቂ እንላት ነበር።
ከዛ እንዴት ሆናችሁ ታዲያ ልታርዱ ብላችሁ?
በጣም ብዙ ጊዜ ኪኒኒ አስውጠናታል።
ክኒን
ተስፋ ልናስቆርጣት ሞክረናል።
እሺ።
የዛሬ 2 ዓመት ኪኒኒ ያስውጠናት እዚያ አንችልም ብለው ዝዋይ ድረስ እስከ መውሰድ አዎ።
ወስዳችኋታል። እሺ፣ ለምን አስዋጣችሁ ክኒኑን? ለምን አስዋጣችኋት?
ለመግደል።
ለመግደል።
ምክንያቱም ያልፍላታል። እቺ አሁን እኛ ተለቀቅናት እንደምትወልድ እናውቃለን። ሆዷን የእርጉዝ ሴት አስመስለን እናሳብጣታለን። በፈለግ ጊዜ እንለቃታለን።
በላ ወደዚህ ጋር ና፣ ወደዚህ ና፣ ቶ ቆይ ደስታ ና ና፣ ቀጥ ብለህ ና፣ ቶሎ በል ወደዚህ ጋር ና፣ ና ወደዚህ ታዘዝ፣ ና እዚህ ጋር ቁም፣ ጠጋ በል ወደዚህ ጠጋ በል። ለምንድን ነው ሆዷን የምታሳብጡት?
እንዳትወልድ ነዋ፣ ማህፀኗ እንዳይሰራ።
ለምን?
እንድትወልድ አንፈልግማ እኛ እንዲያልፍላት አንፈልግም፣ አንፈልግም፣
ሰይጣን ለካ እኔ እንዲያልፍልኝ አይፈልግም።
አንፈልግም።
እኔ ልጅ እንዲኖረኝ አይፈልግም። አንተ ልጅ እንዲኖርህ አይፈልግም። የቀባን እግዚአብሔር ዛሬ በጌታ በኢየሱስ ስም ልጆቻችንንም ለቆ ይሄዳል፣ ማህፀኗንም ለቆ ይሄዳል።
ሌላው ደግሞ እናስፈራራታለን። ማታ ማታ በተኛችበት
ምን ትሏታላችሁ? ማታ ማታ
እናስፈራራታ። የሆነ ነገር አጠገባ እንቅልፍ አይወስዳትም። ሲጀመር አይወስዳትም።
ለምን? ለምን?
አንሰጣትም እንቅልፍ እንዲወስዳት።
እንቅልፍ ትከለክላላችሁ?
አዎ አይወስዳትም። በሰሞኑ አንድ ቀን ተኝታ አታውቅም።
በእንቅልፍ?
እንዲህ እንዲህ እያየች ይነጋላታል። እያየች ግን እንቅልፍ ይወስደኛል ብላ አይኗን ትጨፍናለች።
እንዴት ወደዚህ ያመጣችኋት? አሃ አይኗን ዝም ብለህ ትጨፍናለች እንጂ አትተኛም ማለት ነው።
ግን አይኗን በጨፈነች ጊዜ የሆነ ነገር አምተን የሚያስፈራራ ነገር አምተን እናስቀምጥባታለን አጠገቧ።
ምንድን ነው የምታስቀምጡት?
እንደ እባብ አይነት በቃ እጇንም ባየች ቁጥር ትፈራለች።
እጇ ላይ ምን አለ? በላውን አታንቀጥቅጣ፣ ተናገር። እጇ ላይ ምን አለ?
እጇ ላይ እኛ ተለቀቅናትማ እጇ ላይ በጣም ብዙ ነገር አለ።
ምን ምን አለ?
ያልፍላታል እቺ ልጅ በቃ።
እጄ ላይ በረከት አለ። የእግዚአብሔር ቃል እንደዛ ነው የሚለው። የእጅህን ስራ እባርካለሁ እንዳለ እጅ ላይ የተቀመጠውን በረከት ዛሬ ሰምተህ ከሆነ ለቆ ይሄዳል።
ድልድይ ውስጥ ጨምረናታል። እያወቅን እኛ እንገፈትራታለን።
ወደ መኪና?
አዎ።
ታራ
ግን በዛ ሰዓት እሷ በኢየሱስም ትላለች።
አሃ፣ እናንተ ስትገፈትሯት።
አዎ።
ዛሬ የሆነ ሰው የሆነ ትምህርት እየተማረ ነው።
ደግሞ ሌላው ደግሞ ከሐኪም ቤት ጤነኛ ልጅ መውለድ አትችይም እነሱ ጌታ ናቸው እንዴ ትላለች።
ተነግሯታል። አሃ
እኔ እነሱን አናምንም ትላለች። ጤነኛ ልጅ መውለዳችን በሚጥለው ኪኒን በሽታ ምክንያት ጤነኛ ልጅ መውለዳችን ምናልባት ልብ ድካም ያለበት ሊሆን ይችላል ይሏታል።
እሺ፣ ሌላ?
እሷ ለጓደኛዋ ለምንድን ነው እስከ ዛሬ ያላረገሽት ሲላት ጌታ ተሰጠኝ ይስጠኝ፣ ተከለከለኝ ይከልክለኝ አለችሁት። ግን ተጣሉ፣ አለያየናቸው ከእሱም ጋር።
ከባሏ ጋር።
በጣም ነው የምትወደው።
ወገኖች የተመልከቱ። በጣም የሚያሳዝነው ነገር አጋንንት እንደዚህ ነው የሚያደርገው። በበሽታ ይመታል፣ ማዕፀን ይዘጋል። ማዕፀናችሁ ላይ ልጅ እንዲቀመጥ ይከለክ፣ የማይገባ ነገር ይነግራቸዋል። ማንኛውንም መረጃ ዛሬ ግን እንደፋዋለን። እጃችሁን ዘርጉና ማንኛውንም መረጃ ዛሬ እደፋዋለሁ በሉ ባካችሁ።
ሌላ ዓላማን እዚህ እንዳትመጣ በጣም ብዙ ጥረናል። ጠዋት።
ጠዋት?
አዎ።
ከዛ እንዴት መጣችሁ?
ሊነጋ አካባቢ እንቅልፍ ይወስዳታል።
አሃ፣ ወደ church እንዳትመጣ።
አዎ፣ ወደዚህ እንዳትመጣ። ከዛ እናቷ ሂጂ አለቻት፣ ወደዚህ እንዳትመጣ እኛ እንቅልፍ ጫንባት።
አሃ፣ ከዛ እንዴት አድርጋችሁ አነቃችኋት ታዲያ?
እንደምንም ብላ እሷ ታግላ መጣች።
ታግላ መጣች።
እዚህ ተደረሰች በኋላ ይህን church አታውቀውም።
እዚህ መጣ አታውቅም።
አዎ።
አታውቀውም።
ቆመች ቆመች። ከዛ የሆነ ሽማግሌ አየችሁትና እንትን የቱ ጋ ነው አለችሁት።
ጌልጌላ።
ግልግላ የቱ ጋ ነው አለችሁት።
አለችው።
ምንድን ነው ጌልጌላ ልጄ አላት።
እሺ።
Church አለችሁት።
ሰውየው ነው የሚለው። አያጋሪቱ እኮ ነው። ወይኔ ዘላለም ዛሬ ጉድ በላ። በናዝሬቱ በጌታ በኢየሱስ ስም ሰውም እየጠየቀ ቢሆን ወደዚህ ጉባኤ ይመጣል። እጅህን ከፍ አድርግና ይወጋል በል እባክህ።
ይወጋል።
ሶስት ጊዜ፣ ሶስት ጊዜ ጩና አውጣ።